ብዙ ሳይቆይ ዶክተር ገዱ ከአማራ ክልል እንዲነሱ ተደረገ። እንዲነሱ ተደረገ። እሳቸው ወደ ዶክተር ገዱ ወደ ፌዴራል የውጭ ጉዳይ ሚኒስቴር ሲመጡ የክልል ፕሬዝዳንት ያስፈልጋል። በድርጅት ደረጃ ያለው ሰው ዶክተር አምባቸው ነው። ስለዚህ ዶክተር አምባቸው ነው እንግዲህ ፕሬዝዳንት ሆኖ መመረጥ የሚችለው። ደመቀ መኮንን እዛ ሄዶ ፕሬዝዳንት አይሆንም። ስለዚህ በድርጅታዊ ጉባኤውም ምክትል ሆኖ እያገለገሉ ያሉት ዶክተር አምባቸው ስለሆነ የግድ የክልል ፕሬዝዳንት መሆናቸው አይቀርም ዶክተር አምባቸው። ስለዚህ March ውስጥ መሰለኝ፣ I think መጋቢት ውስጥ ነው፣ ያ መጋቢት ውስጥ ነው ዶክተር ገዱ ከአማራ ክልል ፕሬዝዳንትነት የተነሱ። ወዲያውኑ ዶክተር አምባቸው ተሾሙ። ዶክተር አምባቸው 4 ወር ብቻ ነው አማራ ክልልን የመሩ። 4 ወር ብቻ። ምን ሆነ በዛን ጊዜ 4 ወር ችን እንግዲህ አዴፓ ምክትል ሊቀመንበር ሆኖ የክልል ፕሬዝዳንት ሆኖ ለ4 ወር ብቻ። ለምን 4 ወር ሆነ? እሱ ነው እንግዲህ ወደ ግድያው የሚወስደን። ከዛ ምንድን ነው አብይ ያደረገው? ዶክተር አምባቸው ወደዛ ወደ ክልል ሲሄድ የአማራ ክልል አመራሮችን አብይ ከፋፍለው አንዱን ወደ ራሱ በማስጠጋት ሌላውን ከእንትኑ ከሰርክሉ አውጥቶ ጠላት ማድረግ ተጀመረ። የአማራ ክልልን አመራሮችን ከፋፍለው ማጋጨት ጀመረ አብይ። እንግዲህ የአማራ ክልል አመራሮች ስል አንዱ ጀነራል አሳምነው ጽጌ ናቸው። ሌላው ዶክተር አምባቸው ናቸው። እኚህ ሁለት የአማራ ክልል አመራሮችን አንዱ ወደ ራሱ አስጠግቶ በሴራ፣ ሌላውን ደግሞ ተነስቶ አማራ ክልል ላይ ገዝፎ ለእኔ አይታዘዝም ብሎ ሌላውን ጠላት በማድረግ አብይ ሁለቱን አጋጨ። ይሄንን የመጨረሻ ግምገማ ይህንን ከየት ነው የሰማህ ልትለኝ ትችላለህ። ወደ የሆነ በግንቦት ይሁን ሰኔ ሳይደርስ እልቂቱ ሳይመጣ በፊት ግንቦት ውስጥ ይመስለኛል ቤተ መንግስት ግምገማ ተካሂዶ ነበር። እኔ ያለኝ መረጃ ከድርጅት ጽህፈት ቤት ያገኘው መረጃ አብይ ዶክተር አምባቸውንም ጠርቶ ጀነራል አሳምነው ጽጌንም ጠርቶ እነ ደመቀ መኮንን ያሉበት፣ እነ ገዱ አልነበሩም። ባይዘው እዛ አካባቢ እሳቸው ወደ ፌዴራል መንግስት ስለሆኑ መሰለኝ እዛ አካባቢ ምንድን ነው የሆነው? ችግራችሁ ምንድን ነው ተብሎ ቤተ መንግስት 4 ኪሎ ችግሩን አቅርብ ተባለ። ዶክተር አምባቸው አብይ ነው እንግዲህ ሰብሳቢው። ምንድን ነው ችግራችሁ ብለው ዳኛ ሆኖ ሰብስበው ዶክተር አምባቸው ሪፖርት እንዲያቀርቡ ተጠየቀ። ከዛ ዶክተር አምባቸው ያቀረቡት እኔ የክልል ካቢኔ ስብሰባ ስጠራ ጀነራል አሳምነው ጽጌ ቤተ መንግስት 4 ኪሎ ነኝ ይለኛል።
እኔ አንድ ላይ ሆነን ነው ክልሉን መምራት ያለብን። እኔ ነኝ እንግዲህ የክልሉ ፕሬዝዳንት፣ አብረን መስራት አለብን። ወንድሜ ጀነራል አሳምነው ጽጌ ሁልጊዜ እኔ ካቢኔ ስብሰባ አለ ና ስለው እኔ ቤተ መንግስት ነኝ፣ 4 ኪሎ ነኝ ይላል። ምንድን ነው ችግሩ? ይህንን አንድ ላይ እንድንሰራ ፈልጌ ነው ብሎ ዶክተር አምባቸው አቀረበ። መፍትሄው ይሰጥ ብሎ፣ ሰው አለ ብሎ፣ ሰላም ይመጣል ብሎ፣ ወንድም ነን ብሎ። ከዛ አብይ ይሄንን ሰምቶ ምንም መፍትሄ ሳይሰጥ፣ አቅጣጫ ሳይሰጥ፣ ሲጀመር ማን ነው የሾመው አብይን አማራ ክልል ላይ? በምን አቅሙ ነው አንዱን ወደ ራሱ አምጥቶ ሌላውን ባይተዋር አድርጎ እዛው አንዱ ቤተ መንግስት ነኝ ስል እኔ ጋር አልነበረም አይልም ወይ ደግሞ እኔ ጋር ነበረው እንደዚህ ነው ስህተት ነው ብሎ ማስታረቅ ነበር። ግን አብይ ጋር ያ ነገር አልተከሰተ፣ አልሆነም። ያ ግምገማ ተብሎ የተጠራው እንዲጋጩ ተደርጎ ምንም መፍትሄ ሳይሰጡ ሂዱ ግቡ በቃ ተባለ። ለጀነራል አሳምነው ጽጌ እንኳን ጊዜ ያልተሰጠው እንዲናገር፣ ዶክተር አምባቸውን ብቻ ተናገር ተባለ። እንትኑን ዘጋ አብይ። ጀነራል አሳምነውም ሀሳቡን ቢገልጽ ምናልባት አይታወቅም፣ ሁለቱ ሊናበቡ ይችላሉ። ለጀነራል አሳምነው እንትን አልተሰጠም፣ እድል አልተሰጠውም። ቤተ መንግስት እዛች ጋር እንዲካሰሱ ተደረገ። በሉ እንግዲህ ቻው ተባለ። ምንድን ነው የሚከሰተው ከዛ በኋላ? የታወቀ ነገር እኮ ነው። እነዚህ ቤተ መንግስት ጠርቶ አባልቶ አጣልቶ እነሱ ቤተ መንግስት የመጡት እኮ መንግስት አለ ብሎ ነው። ችግሩን እንደው ያውቃል አብይና ይፈታል ብሎ ነው። ዋናው ካንሰር እሱ መሆኑን አላወቁም። ሁለቱም አላወቁም። እዛች ጋር አጣላ። ከዛ በኋላ በቀጣይ በተወሰነ ወርም አልሞላም ግድያው ተካሄደ። ግድያው ተካሄደ። ያ ግድያ ከላይ የአብይ ባለቤት ሆኖ የመራ ግድያ በመሆኑ ነው። እኔ የድርጅት መረጃ ነው ያለኝ፣ የድርጅት መረጃ ነው። ከዛ የምትረዳው ነገር አለ። ጉዳዩ ራሱ ራሱን በራሱ ይናገራል። ባለቤቱ ማን እንደሆነ በራሱ ይናገራል። ይሄ ነገር ተከሰተ። ዓላማውን በኋላ እመጣበታለሁ። ድርጊቱን ብቻ ነው አሁን። ከዛ ቀጥሎ ደግሞ ይሄ ግድያ ሲፈጸም ሁላችንም የምናስታውስ ነው። አብይ በአማራ ክልል በአማራ ቲቪ ነው መግለጫ የሰጠው። በኢቲቪ አይደለም፣ በፋና አይደለም፣ በዋልታ አይደለም፣ በአማራ ቴሌቪዥን ነው መግለጫ የሰጠው አብይ ሬንጀር ለብሶ። ይሄ እንትኗ ትታያለች። ይሄ ማይኳ በዛን ጊዜ ወደኋላ መለስ ብለን እንትን እንበል እናስታውስ።
አብይ መግለጫውን የሰማነው በዛን ጊዜ ከአማራ ክልል ነው መግለጫውን የሰጠ የሚል ሰማን። እንግዲህ እርግጠኛ አይደለሁም። ከአንደኛ 4 ኪሎ ቢሆን በኢቲቪ ነው ለኢትዮጵያ ሕዝብ መግለጫውን የሚሰጠው። ከዛ መግለጫው የተሰጠው ከባህር ዳር ራሱ ነው። መግለጫውን የሰጠው በአማራ ቲቪ ብቻ ነው። ከዛ በኋላ ነው ኢቲቪ፣ ፋና ምናምን ምናምን ሌሎቹ ከአማራ ቲቪ ወስዶ ነው የዘገቡት። ምንድን ነው የተባለው? እነ ጀነራል ሰዓረ መኮንን ኦፕሬሽንን ሲመሩ ነበር። እነ ዶክተር አምባቸው፣ እነ እዘዝ ዋሴ፣ እነ ምግባሩ ከበደ እነሱ ከተመቱ በኋላ አሳምነው እንዲያዝ፣ በህይወት እንዲያዝ፣ ነገርየውን ለመረዳት፣ ሴራውን ለማወቅ እንዳትገሉ ተብሎ ጀነራል ሰዓሬ ነበር ኦፕሬሽኑን ሲመራ የነበረው። ይሄንን ምናልባት ብዙ ሰዎች ሰምቶ ይሆናል። ይሄንን እናውቃለን እኛ። በቅጽበት ጀነራል አሳምነው ጽጌን በህይወት እንዲያዝ ኦፕሬሽኑን ሲመራ የነበረው ጀነራል ሰዓሬም ተገደለ። ከሱ ጋር የነበረው ሜጀር ጀነራል ገዛኢ አበራም ተገደለ። Then ኦፕሬሽኑን በቀጥታ የመራ አብይ አህመድ ነው። አብይ አህመድ ደግሞ በህይወት እንዳይያዝ አለ። ጀነራል አሳምነው ጽጌ በህይወት እንዳይያዝ ትእዛዝ ሰጠ። Republican Guard ኦች ናቸው ጀነራል አሳምነው ጽጌ ባጃጅ ውስጥ ከያዙ በኋላ ይዞ እስር ቤት መውሰድ እየቻሉ እዛው ጨርሱ ተባለ። እዛው ጨርሱ ተባለ። ጨረሱ። አብይ በአማራ ቲቪ መግለጫ ሰጠ።